ያለንበት ሰብስቦን ከሰንበት ረድኤት በረከት እንድናገኝ ከቅዱሳን በረከት እንድንሳተፍ የረዳን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እሺ፣ አጠር አጠር ያሉ ፕሮግራሞች ናቸው ያሉን። ዛሬ የሐዋሳ ማህበረ ቅዱሳን ዋናው ማዕከል በሐዋሳ የሚገኘው ወደ 120 የሚሆኑ ወጣቶችን በበገናና በመሰንቆ ያስመርቃል። ዛሬ ቤተክርስቲያናችን ተገኝተው እኚህ ወጣቶች ይመረቃሉ። እግዚአብሔር የተመሰገነ ይሁን። በዚህ እግዚአብሔርን እልል ብላችሁ አመስግኑልን። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ ዕለቱ የትምህርት መርሃ ግብራችን ከመሄዳችን በፊት እነርሱ አንድ መዝሙር ያቀርቡልናል። ወደ እነሱ ወስዳችኋለሁ። ከእነሱ ጋር እግዚአብሔርን በመዝሙር እናከብራለን።
ሞትን ድል አድርጎ ተነሳላችሁ። አባት ሆይ በጽድቅ ባርከህ ቀድሳቸው፣ ባርከህ ቀድሳቸው፣ ከጥፋት ልጅ በቀር ሁሉም ያንተው ናቸው። ከጥፋት ልጅ በቀር ሁሉም ያንተው ናቸው። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ። ሞትን ድል አድርጎ ተነሳላችሁ። አንድ ሆኖ ነርሶ በሰላም በፍቅር፣ በሰላም በፍቅር፣ እኔ ማን እንደሆን ካንተ ከአባቴ ጋር እኔ ሞትን ድል አድርጎ ተነሳላችሁ። ሞትን ድል አድርጎ ተነሳላችሁ።
አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተነሳ። ሰይጣንን አሰረው፣ አዳምን ነፃ አወጣው። ከእንግዲህ በኋላ ሰላምና ደስታ ሆነ። ክቡር አባታችን መላከ ምሕረት ቆሞስ አባ ክፍለ ዮሐንስ የደብራችን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶቻችን፣ መምህራን፣ ካህናት፣ ለተልእኮ ምስጢር የምትፋጠኑ ላይካነ ምስጢር ዲያቆናት፣ በዛሬው ዕለት በቤተ ክርስቲያን ስርዓት ጋብቻችሁን የመሰረታችሁ የቤተ ክርስቲያን ልጆች ሙሽሮች፣ አስራቱንና በኩራቱን እየከፈላችሁ ቅድስት ቤተ ክርስቲያንን የምታስገለግሉ የቤተ ክርስቲያን ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር ሁላችሁንም እንደየማዕረጋችሁ በልዑል እግዚአብሔር ስም እንደምን አደራችሁ? ድምፃችሁ አይሰማም። እንደምን አደራችሁ? አሜን። በምሕረቱ በቸርነቱ ጠብቆ እስካሁኗ ሰዓት አድርሶ በዚህ ቅዱስ ቦታ ለምስጋና፣ ለበረከት፣ ለትምህርት፣ ለፈውስ የሰበሰበን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በሚኖረን የትምህርት ሰዓት የምንማማርበት የትምህርታችን ርዕስ ዕቀብ አባግዕየ፣ በጎቼን ጠብቅ በሚል ይሆናል። እስኪ ሁላችሁም ርዕሱን ከኔ ጋር በሉት። በጎቼን ጠብቅ። ይህንን ርዕስ እጅግ በጣም የምናውቀው ሁሉም ሰው የማይረሳው በተለይም ደግሞ በመጽሐፍ ቅዱስ ቀለል ባለ ለእኛ ግልጽ በሆነ መንገድ የተጻፈ በዛሬው ዕለት በቅድስት ቤተ ክርስቲያናችን በቅዳሴ ሰዓት የተነበበ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት አምልኮ መሰረት በዛሬው ዕለት ለትምህርት እንዲሆን አባቶቻችን በግጣዊ መጽሐፍ ያዘዙልን የእግዚአብሔር ቃል ነው። ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ እስከ መጨረሻው ባለው የመጽሐፍ ቅዱስ ክፍል ነው። በዛሬ ሳምንት ስለ ሐዋርያቱ እንደገና አሳ ለማስገር ሂደው እንደነበረ፣ በዚያም የብቻቸውን ሌሊት ሙሉ ሲደክሙ አድረው፣ ወደ ትምህርታችን ርዕስ ስወስዳችሁ ባለፈው ለማስታወስ አሁን ቀደም ብዬ እንደሞከርኩት የጌታ የኢየሱስ ክርስቶስ ሐዋርያት ወደ ባህር ሄደው አሳ ለማስገር ሲደክሙ አድረው በኋላ መድኃኔ ዓለም ኢየሱስ ክርስቶስ ተገልጦ አሳውን እንዲያዝላቸው አድርጎ ከዛም በኋላ ምሳ አብሯቸው እንደበላ ተነግረን ነበረ። ዛሬ ከዛው የቀጠለ ወንጌል ነው። ዛሬ ደግሞ ምሳ ከበሉ በኋላ የዓለም መድኃኒት ኢየሱስ ክርስቶስ የሰጠውን አደራ እንመለከታለን። አደራው ምንድን ነው? ለማን ሰጠ? እንዴት ሰጠ? የሚለውን የመጽሐፍ ቅዱስ ክፍል ገብተን እንመለከተዋለን። መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ከማረጉ በፊት የመጨረሻ ትእዛዝ የሰጠውን ይሄንን የወንጌል ክፍል ነው የምንመለከተው። መድኃኔ ዓለም ኢየሱስ ክርስቶስ ሐዋርያቱን ለመጨረሻ ጊዜ ሲሰናበታቸው ምሳ ከበሉ በኋላ ነው የተሰናበታቸው። ማዕድ ያፋቅራል፣ ማዕድ ክቡር ነውና ምሳ ከበሉ በኋላ ኢየሱስ ክርስቶስ ጴጥሮስን እንዲህ አለው፣ ኦ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምእሉ፣ የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን የሚል ጥያቄ ነበረ። በአጭር ቃል ትወደኛለህ የሚል ጥያቄ ኢየሱስ ክርስቶስ ለቅዱስ ጴጥሮስ አቀረበለት። ቅዱስ ጴጥሮስ ይሄን ጥያቄ ለእሱ ይቅረብለት እንጂ ለሁሉም ሐዋርያት ለእነሱ ብቻ አይደለም፣ እስከ ዕለተ ምጽአት ለሚነሱ በሐዋርያት እግር ለሚተኩ ለቀሳውስት፣ ለጳጳሳት የተጠየቀ ጥያቄ ነው። በወቅቱ የመጀመሪያ ስለነበረ በወቅቱ የሐዋርያትም አለቃ ስለሆነ ለእሱ ተነገረው እንጂ ለሁሉም የሚሆን ጥያቄ ነው። ከዚህ በኋላ ስምዖን ጴጥሮስ መልሶ ጌታ ሆይ እኔ እንደምወድህ አንተ ታውቃለህ አለ። ልብ በሉ፣ ቀጥታ እወድሃለሁ አይደለም ያለ። እንደምወድህ ምን ትላለህ? አንተ ታውቃለህ። ይሄንን ያለበትን ምክንያት አባቶቻችን በቤተ ክርስቲያናችን በአዲስ ኪዳን አንድምታ ሲያስቀምጡ ለምንድን ነው እንደምወድህ አንተ ታውቃለህ ያለው? ቀጥታ እወድሃለሁ ለምን አይልም ከተባለ መድኃኒታችን ኢየሱስ ክርስቶስ ሊሰቀል ሲል የሕማሙን፣ የሞቱን፣ የስቅለቱን ነገር ለሐዋርያቱ እየተናገረ እኔ እያዛለሁ፣ እናንተ ትበተናላችሁ፣ እኔንም ትክዱኛላችሁ ብሏቸው ነበረ። በዚያን ወቅት ቅዱስ ጴጥሮስ አንድ የትምክህት ቃል ተናግሮ ነበር። እመሰ ኩሎሙ ክህዱከ ኢይክህደከ፣ ሁሉም ቢክዱህ እኔ አልክድህም የሚል ቃል ነበር የተናገረው። እንደማይክድ አስቦ ስለነበረ፣ እንደማይክድ በራሱ ተማምኖ ስለነበረ አልክድህም ብሎ እርግጠኛ ሆኖ ተናግሮ ነበርና በኋላ መድኃኒታችን ኢየሱስ ክርስቶስ በአይሁድ በተያዘበት በዛ አስፈሪና አስቸጋሪ ሌሊት ቅዱስ ጴጥሮስን ሰዎቹ ጠየቁት። አንተ ንግግርህም የገሊላ ሰው ነው የምትመስል፣ አነጋግርህ ያሳውቅሃል። ስለዚህ የዛ ደቀ መዝሙር ነው ሲሉት፣ አይ እኔ የምትሉትን አላውቀውም ብሎ 3 ጊዜ ዶሮ ሳይጮህ ክዶት ነበረ። ዶሮ ሳይጮህ 3 ጊዜ ትክደኛለህ ብሎ መድኃኒታችን ኢየሱስ ክርስቶስ ሲነግረው አይ እኔ አልክድም ብሎ እርግጠኛ የሆነው ጴጥሮስ በዛች መከራ ሰዓት ግን አላውቀውም ብሎ ስለነበረ አሁን ያንን ደካማ ጎኑን ያውቃል። በራሱ መተማመኑ እንደማያዋጣው ያውቃል። አሁን ደግሞ እወድሃለሁ ብዬ ሌላ ችግር ቢፈጠር ሌላ ውስጥ እገባለሁ። ስለዚህ ቀደም እኔ አውቃለሁ ብዬ ነበረ፣ አሁን ግን አንተ ታውቃለህ። እንደምወድህ ማን ታውቃለህ? አንተ ታውቃለህ። በጣም ጥሩ መልስ ነው። ከዚህ ቀጥሎ ነው መድኃኒታችን ኢየሱስ ክርስቶስ በጎቼን አሰማራ። ከዚያ እንደገና ይጠይቀውና ደግሞ ጠቦቶቼን ጠብቅ፣ እንደገና ይጠይቅና ግልገሎቼን አሰማራ ብሎ በመጽሐፍ ቅዱሱ ተቀምጦ እናገኘዋለን። አሁን እዚህ ጥበቃ የሚለው ሐሳብ ላይ እንመልከት። ጥበቃ በመጽሐፍ ቅዱስ ሶስት አይነት ጥበቃዎች አሉ። ስንት አይነት ጥበቃ አልኳችሁ? ሶስት አይነት። አንደኛው ጥበቃ አምላካዊ ጥበቃ ይባላል። አምላካዊ ጥበቃ ማለት የአምላክ መጠበቅ። እግዚአብሔር አምላካችን ባሪያውና በአምሳሉ ፈጥሮናል፣ በልጅነት አክብሮናል፣ በገነት እንድንኖርም ስልጣን ሰጥቶናል። ይሄ ብቻ አይደለም። የሚታየውና የማይታየውን፣ የሚዳሰሰውና የማይዳሰሰውን ሁሉን ግዙ ንዱ ብሎ ለእኛ ሰጥቷል። ይሄ ብቻ አይደለም። በመዓልትም በሌሊትም በሕይወተ ሥጋም ሳለን ሞተንም ቢሆን እግዚአብሔር አምላካችን ጠባቂያችን ነው። መጽሐፍ እንደሚነግረን መዝሙረ ዳዊት መዝሙር 22 ላይ እግዚአብሔር ይሬእየኒ ወአልቦ ዘያኀጥአኒ ውስተ ብሔር ስዑር ህየ ያድረኒ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም፣ በለመለመ መስክም ያሰማራኛል። እግዚአብሔር በለመለመ መስክ አሰማርቶ የምንበላውን የምንጠጣውን ሁሉን ነገር ይሰጠናል። ስለዚህ ጠባቂያችን እግዚአብሔር ነው። ይህ ብቻ አይደለም። መዝሙረኛው ዳዊት በሌላ መዝሙር ላይ ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል ጠባቂ ሆይ ስማ ይላል። እሱም መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ አነ ውእቱ ኖላዊ አባግዕ ዘበአማን፣ እውነተኛ የበጎች ጠባቂ እኔ ነኝ ይላል። ስለዚህ እግዚአብሔር አምላካችን የማያንቀላፋ ትጉህ ጠባቂያችን ነው። እኛ ከማናውቀው እርሱ ከሚያውቀው በእኛ ላይ ሊደርስ ከሚፈልገው ነገር ሁሉ የሚጠብቀን የማያንቀላፋ ትጉህ እረኛችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ የአምላክ መጠበቅ አምላካዊ ጥበቃ ይባላል። አምላካዊ ጥበቃ ይባላል። ሁለተኛው ደግሞ መላካዊ ጥበቃ ተብሎ ይታወቃል። መላካዊ ጥበቃ ማለት የመላእክት መጠበቅ ማለት ነው። መላእክት እኛን ይጠብቁናል፣ ከአጋንንት ይጠብቁናል፣ ከማናውቀው ከብዙ ነገር ይጠብቁናል። መጽሐፍም እንደሚነግረን እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ ወበእደዊሆሙ ያነሥኡከ። መላእክቱን ስለ አንተ ያዝዛቸዋል በመንገድ ሁሉ እንዲጠብቁ ተብሎ በዳዊት መዝሙር ተቀምጧል። ይህ ብቻ አይደለም። በማቴዎስ ወንጌል ምዕራፍ 18 ስንመለከት ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። ለምን? መላእክቶቻቸው ዘወትር በሰማያት የአባቴን ፊት ያያሉና ይላል። ምኖቻቸው? መላእክቶቻቸው። እኛን የሚጠብቁ መላእክት አሉ። አቃቢያን የቀንና የሌሊት ሰፊ የሆነ ራሱን የቻለ ታሪክ አለ። ወደ እሱ አልሄድም። ሶስተኛውና ትኩረት የምንሰጠው በዚህም በዮሐንስ ወንጌል ላይ የተጠቀሰው ግን ሰብአዊ ጥበቃ ይባላል። ሰብአዊ ጥበቃ ማለት ደግሞ ሰው ሰውን ይጠብቃል። ሰው ሰውን ይጠብቃል። ሰው ራሱ ራሱን ጥበቃን በሁለት ከፍሎ ማየት ይቻላል። አንደኛ ራሳችን ለራሳችን ጠባቂዎች፣ እጅ የተሰጠን፣ ዓይን የተሰጠን፣ እግር የተሰጠን፣ ሌሎቹ ራሳችንን የምንከላከልባቸው አካላት የተሰጡን ራሳችንን እንድንጠብቅ ነው። ራሳችንን እንድንከላከል ነው። የሚያስብ አይምሮም የተሰጠን ለዛ ነው። ስለዚህ ሰው ራሱን ከኃጢአት መጠበቅ አለበት። በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ተዐቀቡኬ እምሐሳውያን ነቢያት እለ ይመጽኡ በአልባሰ አባግዕ ወእንተ ውስጦሙ ተኩላት መሰልት፣ ከሐሰተኞች ነቢያት ተጠበቁ። የበግ ለምድ ለብሰው በውስጣቸው ግን ተኩላ ናቸው፣ ሊነጥቁ ሊበሉ ይመጣሉ። ስለዚህ ራሳችሁን ጠብቁ ይላል። ወይእዜኒ ዕቀቡ ርእሰክሙ፣ ራሳችሁን ጠብቁ፣ ከፈሪሳውያን እርሾ ተጠበቁ የሚል በጣም ሰፊ የመጽሐፍ ቅዱስ ክፍል ታገኛላችሁ። ስለዚህ ሰው እግዚአብሔር ይጠብቀዋል፣ የእግዚአብሔር መልአክ ይጠብቀዋል፣ ራሱን ይጠብቃል። ራሱን እንዲጠብቅ ተነግሮታል። ሁለተኛው ሰብአዊ ጥበቃ ላይ የካህናት ጥበቃ ነው። የካህናት ጥበቃ እኛን በዚህ ዓለም ስንኖር ከተለያየ የስህተት ትምህርት ከኃጢአት እንዲጠብቁ ስልጣን የተሰጡበትን ሐሳብ ነው ዛሬ መነሻ ያደረገ። ኦርቶዶክስ ነኝ ካህን ነኝ ሲሉ የነበሩ ዛሬ ግን በገንዘብና በተለያየ ጥቅማ ጥቅም ወጥተው መልሰው ምዕመናንን የሚዋጉ እንድንሞትም የሚፈልጉ እንደ ፎላ አይነት ሰዎች ይኖራሉ። ግን እንደነዛ እንደ አምስቱ ደናግሎች መጽናት ሰማዕት መሆን አስፈላጊ ነው እና በሚገርም ሁኔታ ይሄንን አድርጎ ገንዘቡን ማግኘት አልቻለም። ያ ከሃዲ ንጉሥ ይሄንን ሲሰማ ምን አይነት ጨካኝ ሰው ነው፣ ለዘመዶቹ፣ ለአማኞቹ፣ ለሚጠብቃቸው ለበጎቹ ካራራማ ለእኔስ መች ይራራልኛል ብሎ አስጠርቶ ወስዶ ፎላ አስገደለው። ሞቱን አጽዋል። አያችሁ፣ ፎላ ምን ሆነ? ገንዘቡንም አጣ፣ ሃይማኖቱንም አጣ፣ ነፍሱንም አጣ። ከዚህ እግዚአብሔር አምላካችን ይሰውረን። በትክክልና በአግባቡ በጎችን የጠበቁ ደግሞ በመንግሥተ ሰማያት በክብር ይኖራሉ። ሐዋርያት የምንላቸው፣ ጻድቃን የምንላቸው፣ ሰማዕታት የምንላቸው በትክክል የእግዚአብሔር የአምላካቸውን ትእዛዝ የጠበቁ ናቸውና ምዕመናንም የምዕመንነት ድርሻችንን፣ ካህናት መምህራንም የካህናትና የመምህራን ድርሻችንን ተወጠን እግዚአብሔር በመንግስቱ ሲመጣ በክብሩ እንዲያኖረን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።